بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد. ኢንሻአላህ ዛሬ ራሴንና እናንተንም ለማስታወስ የምሞክረው ያው ኹጥባ ላይ ያስተማርኩትን ነው። ጁምዓ መሰሉል ሙእሚን፣ ሙእሚን ምሳሌው ምን ይመስላል? ነቢዩ ዓለይሂ ሰላቱ ወሰላም ሙስሊምን ወይም ሙእሚንን በተለያየ ጉዳይ ወይም በተለያየ ነገር አመሳስለውታል። ከዛ ካመሳሰሉት ጉዳይ ጋር ተመሳሳይነት ያለው ባህሪ ሙስሊሙ ሊያዳብር እንደሚገባ፣ ሙእሚኑ ሊያዳብር እንደሚገባ የሚያመላክት ነው። ወይም ምእመን ይህንን ይመስላል የሚለውንም ሊያስተምሩበት ነው። ነገር በምሳሌ ስለሚገባ ሙእሚን የሚሰራው ሊላህ ነው፣ የሚለፋው ሊላህ ነው። አላህም ስብሓነሁ ወተዓላ ለሰራው ለለፋው ከአኺራ በፊት ዱንያ ላይ ይመነደዋል። አላህ ነቢዩን ዓለይሂ ሰላቱ ወሰላም ምን አላቸው? ወበሽር ልሙእሚኒና ቢአነ ለሁም ሚነላሂ ፈድለን ከቢራ። አበስራቸው ምእመናንን ከጌታቸው ትልቅ ችሮታ እንዳላቸው፣ ፈድል። ይሄ አላህ ስብሓነሁ ወተዓላ ሙእሚን ለሚሰራው ስራ የሚሰጠው ምንዳ ነው፣ ትልቅ ችሮታ። ይህንን ትልቅ ችሮታ አላህ ስብሓነሁ ወተዓላ በሌላ አያ ሲገልጸው ወለዚነ አመኑ ወዐሚሉ ሳሊሓት ፊ ረውዳት ልጀናት ለሁም ማ የሻኡነ ዐንደ ረቢሂም ዛሊከ ሁወ ልፈድሉ አልከቢር። እነዛ አምነው ጥሩ ስራ ያስከተሉቱ በእርግጥ በጀነቶች ጨፌዎች ውስጥ ተደሳች ሆነው ይኖራሉ። ለሁም ማ የሻኡነ ፊሃ፣ እዛ በጀነት ውስጥ ልባቸው የከጀለችውን ያገኛሉ። ዐንደ ረቢሂም፣ ጌታቸው አላህ ስብሓነሁ ወተዓላ ዘንዳ ማለት ነው። ዛሊከ ሁወ ልፈድሉ ልዓዚም፣ ዛሊከ ሁወ ልፈድሉ ልከቢር፣ ይሄ ነው ትልቁ ችሮታ ብሎ ማለት አላህ ስብሓነሁ ወተዓላ ለምእመናን የተዘጋጀው። ስለዚህ እነዚህ ምእመናን ይሄንን ጀነት የተበሰሩቱ ማን ናቸው? ማን ናቸው? ምክንያቱም ማንም ያላመነ ሰው ጀነት አይገባም። ነቢዩም ዓለይሂ ሰላቱ ሰላም ለን ተድኹሉ ልጀነተ ሐታ ትኡሚኑ፣ ጀነትን አትገቡም እስካላመናችሁ ድረስ ነው ያሉትና ሙእሚን ያልሆነ ያላመነ ጀነት አይገባም። በማመን ነው ጀነትን የምንገባው። ስለዚህ ማን ናቸው ሙእሚኖች የሚባሉት? ይሄ ኢማን ስድስት መሰረቶች አሉት። እያንዳንዱ ሙስሊም ሊያሟላው የሚገባ ሊያምንበት የሚገባ የመጀመሪያው በአላህ ስብሓነሁ ወተዓላ ማመን ነው። አላህን ስብሓነሁ ወተዓላ ሁሉንም ፍጥረት የፈጠረ እሱ ነው። ፍጥረት ተብሎ የተፈጠረ በሌላ ጌታ የተፈጠረ ነገር የለም። እሱ ብቻ ነው የሚፈጥረው። እንደዚሁም ደግሞ በባለቤትነትም ይሄ ፍጡር የአላህ ነው። እሱ ፈጥሮ የእናንተ ነው አላለም። እንድንጠቀምበት ፈቅዶልናል። ግን በባለቤትነት ያለው ማን ነው? አላህ ነው። በመቆጣጠርም እሱ ነው። በማዘዝም እሱ ነው። ስለዚህ ሁሉም የእሱ ነው። ይሄ ፍጥረት የሚባለው ማለት ነው። በአላህ ስምናምን እንግዲህ ይሄ በመፍጠር በመቆጣጠር በባለቤትነት እሱ ነው ስንል ይህንን ያደረገ ጌታ ደግሞ ሊመለክ ይገባል። ኢባዳ እሱ ይህን ሁሉ አድርጎልን እኛ ደግሞ ለሱ መገዛት አለብን። ለሱ ትእዛዝ ማደር ነው ያለብን።
ሁሉም ፍጥረታት ለአላህ ትእዛዝ ያድራሉ። በፍላጎታችሁ ለእኔ ትእዛዝ እደሩ ያላቸው ሁለት ፍጡራን ናቸው፣ ጅን እና የሰው ልጆች። በፍላጎታችሁ አድራችሁ ታዛችሁ ጀነትን ልታገኙ፣ እምቢ ያላችሁና ያመጻችሁ ከሆነ ደግሞ ጀሀነምን ልታገኙ። ይሄ በፍላጎት ላይ መታዘዝን የተሰጠ የሰው ልጅ እና ጅኖች ናቸው። ሌላው አላህ ሱብሓነሁ ወተዓላ በዛ ላይ ነው የፈጠረው። የኔ ልብ ከተወለድኩበት ጊዜ ሳይሆን ከመወለዴ በፊት ነው መስራት የጀመረችው በእናቴ ሆድ ውስጥ ሆና። ያንን እንድትሰራ ያደረገው አላህ ነው። በፍላጎትሽ ስሪ፣ ሳትፈልጊ ደግሞ ተይው። ስትሰሪ ትመነጃለሽ፣ ሳትሰሪ ስትቀሪ ደግሞ ትቀጫለሽ ከተባለች ሁላችንም ይሄኔ ሞተናል። ልባችን ላይ ስራ ባበዛን ቁጥር እጭ ለምን አላቆመውም ትልና ታቆምና እንሄዳለን ወደ አኺራ። እና ሳምባም እንደዚሁ በትዕዛዙ እሱ ከዚህ ጊዜ ጀምሮ እስከዚህ ትሰራለህ ብሎ አስቀምጦት ይሰራል፣ አያምጽም። ሁሉም በሰውነታችን ውስጥ ያሉ አካላቶች አላህ ያንን ችሎታቸውን እስካልነሳቸው ድረስ በዛ ጉዳይ ላይ የመሄድ ባህሪ ሰጥቷቸዋል፣ ይታዘዛሉ። ፀሐይ ስንት ዘመን ይኸውና ትወጣለች፣ ትገባለች፣ ትወጣለች፣ ትገባለች። አንድ ሰከንድ ወይም አንድ ደቂቃ ወደኋላ ቀርታ አታውቅም። ትንሽ ደክሞኛል፣ ብዙ ዓመት አገልግያለሁ፣ አሁን ደግሞ ትንሽ አንድ ደቂቃ ቀርቼ ወደኋላ እንደወጣላችሁ ምን አትልም። የሰላት ሰዓታችን በደቂቃ እንትን ተገምቶ ተጽፎ ይቀመጥልሃል። ለምንድን ነው ይሄ የሆነው? ምክንያቱም አላህ ባስቀመጠው ነው የምትሄደው። ደከመኝ ሰለቸኝ የለም። ጨረቃም እንደዚሁ ሁሉም ሌሎች የአላህ ፍጥረታት በዛ ትዕዛዝ አላህ ባስቀመጠው ትዕዛዝ በሰራቸው በፈጠራቸው ጉዳይ ላይ ይሰራሉ። እኛም እንደዛ ነው መሆን ያለብን። በፍላጎቱ እንኳን ቢሆን ስሩ ታገኛላችሁ ነው የተባልነው። በእዛ መንፈስ ከሄድን መስራት ይህንን አላህን ያዘዘን ልክ ልብ አላህ ባዘዘው መሰረት እንደሚሰራው፣ ልክ ሳምባ አላህ ባዘዘው መሰረት እንደሚሰራው፣ እኛም አላህ ስገዱ ብሏል። አምስት አውቃት ሰላት ወቅቱን እየጠበቅን የምንሰራ ከሆነ ምን ያህል ወጥነት እንደሚኖረው የሰው ልጅ። ክፉ አትስራ ብሎ ከዛ ስትጠበቅ፣ ጥሩውን ነገር ሁላ ስራ ብሎ በዛ መሰረት ከሰራ ዓለማችን በጣም እጅግ ያማረች የኑሮ አገር ነው የምትሆነው። ችግረኛ በምድር ላይ አናይም። ሙስሊም ያልሆኑቱ አይደለም፣ ሙስሊሞቹ ብቻ ቢታዘዙ ዓለማችን ሰላም ነው የምትሆነው። ሙስሊሞቹ ብቻ ቢታዘዙ፣ አላህ ባለው መሰረት ቢታዘዝ ሙስሊም ያልሆነው ነው የሚበዛው አይደለም በዓለማችን ላይ። እንደዛም ሆኖ ግን ዓለም ሰላም ታገኛለች። ምክንያቱም ተጽዕኖ ያደርጋሉ። ጥሩ ሰሪዎች በዓለም ላይ በበዙ ቁጥር እስካሉ ጊዜ ድረስ በሌላው ላይ ተጽዕኖ ማድረጋቸው የማይቀር፣ ነገር ግን በዛ መሰረት እየሰራን አይደለም። ስለዚህ በአላህ ማመን መገዛት ስንል አላህን ስብሓነሁ ወተዓላ እሱ የፈጠረው የሚቆጣጠረው እንደዚሁም ደግሞ በባለቤትነት ያለው እሱ ነው። እሱ ብቻ ነው መመለክም ያለበት። እንደዚሁም አላህ ስብሓነሁ ወተዓላ ስሞችና ባህሪያቶች አሉት። በነዛ አላህን ስብሓነሁ ወተዓላ እንድንገዛ እንድንማጸነው አላህ ስብሓነሁ ወተዓላ አስተምሮናል። በአላህ ብሎ ማመን ብሎ ማለት ይህንን ነው የሚያካትተው። እንደዚሁም በመላኢኮች ማመን፣ መላኢካ የሚባሉ ፍጡሮች አሉ አላህ የፈጠራቸው ወንድ ሴት የማይባሉ። አሁን ጅብሪል፣ ሚካኤል እያልን እነዚህ የምንጠራቸው መላኢኮች በወንድ ጾታ ነው የሚጠሩት። ነገር ግን ጾታ አላቸው ወይ መላኢካ ካልን ጾታ የላቸውም። ወንድ ሴት የሚባሉ አይደሉም። ምክንያቱም ወንድ ሴት የሚያስብል ምንድን ነው? የመራቢያ አካሉ ነው። ያ አካል የላቸውም እነሱ። ስለዚህ በወንድ መጠራታቸው እንደ ሰው እንደዛ ናቸው ማለት አይደለም። ወንድ ሴት የማይባሉ ራሳቸውን መቀየር የሚችሉ አላህ ከፈጠረበት ፍጥረት ወጣ ብሎ በሰው መመሰል የሚችሉ ማለት ነው። ከብርሃን የተፈጠሩ ናቸው። አላህ ያዘዛቸው ብቻ ነው የሚሰሩት። አላህ ያላዘዛቸውን አይሰሩም። ከትዕዛዝ አይወጡም። ስራቸው ደግሞ የተለያየ፣ አንዱ በሌላው ስራ ውስጥ አይገባም። ሁሉም የራሱ ስራ አለው። የጀነት ጠባቂዎች አሉ፣ የጀሃነም ጠባቂዎች አሉ። የሰው ነፍስ የሚወስዱ አሉ፣ ነፍስ የሚተክሉ አሉ። ነፍስ በምትመጣበት ጊዜ አምጥተው ተክለው ሌላው ያወጣል። የሚጽፉ አሉ፣ እኛ የምንሰራውን ስራ። ቀብር ውስጥ የሚጠይቁን አሉ ጥያቄ። ብዙ አይነቶች ነው ያሉት መላኢኮች በአፈጣጠራቸውም። አሁን የሰው ልጅ ሁለት አይን ሁለት ጆሮ ይታወቃል መልኩ። መላኢኮች በአፈጣጠርም የተለዩ ናቸው። እንደ ሰው ልጅ ተመሳሳይ አይነት ፍጡር አይደሉም። ጃኢል መላኢከቲ ኡሊ አጅኒሐቲ መስና ወሱላሰ ወሩባ፣ መላኢኮችን ያደረገ ይላል አላህ ሱብሓነሁ ወተዓላ የክንፍ ባለቤቶች ክንፍ አላቸው አለ። ነገር ግን አንዳንዶቹ ሁለት ክንፍ ነው ያላቸው ልክ እንደ በራሪ ወፍ። አንዳንዶቹ ሶስት ክንፍ ነው ያላቸው፣ አንዳንዶቹ አራት፣ አንዳንዶቹ ከዛ በላይ። ጅብሪል ዓለይሂ ሰላም ነብዩ ዓለይሂ ሰላም ያዩዋቸው ጊዜ ክንፉን እንደዚህ ያደረገ ጊዜ 600 ክንፍ ነበረው። 600። የተለያየ ነው አፈጣጠራቸው፣ ስራቸውም እንደዚሁ የተለያየ። እነዚህን መላእክቶች እናምናቸዋለን እንደዚህ የአላህ ባሮች ናቸው ብለን አናመልካቸውም፣ ግን እንወዳቸዋለን። ምክንያቱም የአላህን ባሪያ የአላህን ወዳጅ እንወዳል ሙእምን ሲባል። ስለዚህ መላእክቶችን እንወዳቸዋለን። እነሱን የሚያስከፋ ነገር አናደርግም። የሚያስከፋቸው ነገር ምንድን ነው? ያፍጠረ አዛ ያደርጋቸዋል። ስለዚህ ሁል ጊዜ አፍጠረህን መጠበቅ፣ የሰውን ልጅ አዛ የሚያረግ የሚያስከፋ ሰው መላእክቶችንም አዛ ያረጋል ነው ያሉት ነብዩ ዓለይሂ ሰላቱ ወሰላም። ከነዛ ነገሮች እንጠበቃለን። ከዛ ውጪ አማልክት አይደሉም፣ የሚመለኩ አይደሉም። እነሱ ራሳቸው ባሮች ናቸው ለአላህ ሱብሓነሁ ወተዓላ። ወኩቱቢሂ በመጽሐፍቶችም እናምናለን። ሙእሚን ብሎ ማለት አሁን ሙእሚን ማን ነው የሚመነዳው ጀነት የምንለውን ስንል ነው። አላህ ከዚህ ከቁርአን ሌላ ኪታቦችን ልኳል። በተለያዩ ጊዜያቶች በተለያዩ ነቢይ መልእክተኞች ላይ እነዚህ ኪታቦች ወይም መጽሐፍቶች የምናውቃቸው ያሳወቀን አለ በቁርአን፣ ያላወቅናቸው ያልተነገረን ደግሞ አሉ። አላህ ሰው ልጅ ከፈጠረ ጀምሮ እስከ መጨረሻው እነዚህ አራቱ ኪታቦች ብቻ አይደለም የወረዱት። ከዛም ውጭ ሌሎች ኪታቦች ወርደዋል። ነገር ግን አልተነገረንም። ስለዚህ በጅምላም በዝርዝርም እናምናለን። በዝርዝር የተጠቀሱልንን በጅምላ ደግሞ ከዚህ ውጭም አሉ በሚል እናምናለን። ወሩሱሊሂ መልእክተኞችም ልኳል አላህ ብለን እናምናለን። እነዚህ መልእክተኞች በተለያየ ዘመን ለተለያየ ህዝቦች ተልከዋል። ከነቢዩ ዓለይሂ ሰላቱ ሰላም ለየት የሚያረጋቸው ሌሎች መልእክተኞች ሁሉም መልእክተኛ ለህዝቦቹ ነው የተላከው። ለህዝቦቹ እዛ በነበሩበት ዘመን ላይ ለነበሩ ሰዎች ለዛ ጎሳዎች ነው የተላከው እንጂ ከዛ ውጭ ላለው አይደለም የተላከው። ሌላ ግን ሊያምንበት ይችላል። ነገር ግን ዋናው የተላኩት ለነዛ ህዝቦች ነው። ለምንድን ነው አላህ ቀደም ብሎ የነበሩትን መልእክተኞች ለየህዝቦቹ የላከው?
ምክንያቱም በዛ በቀደምት ዘመን ላይ መንደሮች ብዙ ናቸው። ዓለማችን እንደምታውቁት ትልቅ ዓለም ነው። የተለያየ ዓለም ላይ የተለያየ ቦታ ላይ ያሉትን የሰው ልጆች አንድ ነብይ በመላክ አያዳርስም። ምክንያቱም ሰፊ ነው። የመጓጓዣ ስልታቸው ግመል፣ ፈረስ እና ይሄ የተፈጥሮ እንስሳን ነው የሚጠቀሙት። በዛ ርቀው መሄድ አይችሉም። ስለዚህ በየመንደሩ በየመንደሩ መልእክተኛ ይልካል። ወኢን ሚን ቀርየትን ኢላ ኸላ ፊሃ ነዚር፣ ማንም መንደር የለም አላህ መልእክተኛ የላከበት ቢሆን እንጂ። ህዝቦችም እንደዚሁ በጎሳ በጎሳ መልእክተኛ ልኮባቸዋል። ነቢዩን ዓለይሂ ሰላቱ ሰላም የመጨረሻውን ነቢይ ግን የሁሉም የሰው ልጅ ከሰው ልጅም አልፎ የጀኖችም አድርጎ ነው የላካቸው። ለምን? የመጨረሻ ነቢይ ናቸውና ከዚህ በኋላ ዓለም አንድ ነች። አሁን ትላንትና ከአንድ ባልደረባዬ ጋር እዚህ ስናወራ ነበር። ድሮ የሰው ልጅ ከእንቅልፉ ሲነሳ እንዴት አደረች መንደራችን ነው የሚለው። መንደራችን እንዴት አደረ፣ ሰላም ናቸው ወይ፣ ጎረቤት ሁሉም ሰላም ነው፣ ምንድነው ሁሉም ነገር ዳህና ዳህና፣ በቃ ዓለም ሙሉ ነች። ለነሱ ያ መንደራቸው እስካልተነካ ድረስ በሰላም አድሮ በሰላም እስከዋሉ ድረስ ሀገር ሰላም ነው። አሁን ግን ከእንቅልፍ ስትነሳ ዓለም እንዴት አደረች ነው የምትለው። መንደሬ እንዴት አደረች አይደለም፣ አሜሪካ እንዴት አደረች አይደለም፣ ኢትዮጵያ እንዴት አደረች አይደለም፣ ዓለም እንዴት አደረች ነው በቃ የሚለው ሰው ልጅ ዓለም። ምክንያቱም ሁሉም የተያያዘ ነው። ዓለም ትንሽ ሆነች። ምንድነው ትንሽ ያደረጋት? የመጓጓዣው ቴክኖሎጂው። ዛሬ አንድ ነገር ካጋጠመኝ እስቲ አስቸኳይ ቲኬት ቁረጥልኝ ኢትዮጵያ ሄዳለሁ፣ በአንድ ቀን ደርሼ ሀጃዬን ጨርሼ መለሳለሁ። ይሄ አይታሰብም ድሮ። ለምን እሄዳለሁ? ትደውልና እባክህ እንደዚህ አይነት ወረቀት ጨርሰህ ላክልኝ። ሰው እኮ የለም በአውሮፕላን የለም፣ በዚህ በዋትሳፕ አድርገህ ላከው፣ በምን ላከው ይላል፣ ይልካል። እዚህ print out ያደርጋል። እና ዓለም መንደር ሆነች ማለት ነው። ለዚህ ዓለም ለዚህ መንደር ለሆነው ዓለም ሁለት ወይም ሶስት መልእክተኛ ቢልክ ቀውስ ነው? ቀውስ አይደለም? ቀውስ ነው። ምክንያቱም ምንም ቢሆን ሁሉም ከአላህ ነን ቢሉ አስተምህሮታቸው እነዚህ በቀን 5 ጊዜ ስገዱ ይባሉ ይችላል። አላህ በፈለገው መንገድ ነው ተገዙኝ የምለው። እነዛን 2 ጊዜ ስገዱ ሊላቸው ይላል። እንደዛን በዚህ ወር ጾሙ ሊላቸው ይላል። እንደዚህ ሊላቸው ይችላል። እርስ በርስ ይፋለማሉ አይፋለሙ? ይፋለማሉ። እኛ እንሻላለን እናሽና ይላሉ አይሉም? ይላሉ። እንኳን የተለየ መልእክተኛ ኖሮ አንድ ነቢይ እንከተላለን የምንል ሰዎች እርስ በርስ ይኸው እየተፋጨን አይደለም። አንድ መልእክተኛ ነው የምንከተለው፣ ሌላ ነቢይ አልመጣም፣ ለዚሁማ አንድ ነው። ነገር ግን ከዛ በታች ጥቃቅን መሻይኾች በሚባሉ ማለት ነው ስር ጓያ ገብተን አንዱ ሌላውን ይፈርጃል። ይሄ ሁላ ከመንገድ በራከ ቁጥር የሚመጣ ጣጣ ነው እንጂ የሸሪዓው ጣጣ አይደለም። ሸሪዓው አንድ ነው ያደረገ፣ አንድ ኡማ ነው፣ አንድም ስም ነው። በስምም ሙስሊም ነው ያለህ እንጂ ሁወ ሰማኩሙል ሙስሊሚን ነው የተባልከው እንጂ ከዛ መልስ የመጡት ሁላ ሰዎች የሰጡን ምንም በለው አሁን ያሉትን የሙስሊሞች ጣኢፋ ወይም ደግሞ ግሩፖች ስም ዘርዝር፣ አንዱንም ነቢዩ ዓለይሂ ሰላቱ ሰላም አልሰየሙትም፣ ሰሐቦችም አልሰየሙትም። ትልቅም ይባል ትንሽም ማንም ዓሊም ነው በቃ የሰየመው። ያ ስያሜ ሸሪዓዊ አይደለም። በሸሪዓ የተሰጠ ስያሜ እስላም ነው። ያንን ስያሜ በመሰጠት ተከፋፍሏል፣ ሰው ተከፋፍሏል። ጦስም እየቀመስን ነው፣ እየኖር ነው ጦሱንም። አላህ ከዚህ በፊት ከነቢዩ ዓለይሂ ሰላቱ ሰላም በፊት የመጡትን መልእክተኞች ለየመንደሩ፣ ለየከተማው፣ ለየጎሳው ሲያደርግ ነቢዩን ዓለይሂ ሰላቱ ሰላም አንድ አደረጋቸው። ምክንያቱም የወደፊቱንም የሚያውቅ ጌታ ስለሆነ ቁርአንንም የመጨረሻ ሲያደርግ በዚህ ቁርአን ውስጥ የወደፊት የሚመጡትን challenge ኦች ሁላ መልስ ሊያገኝበት የሚችል ቁርአን ነው። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም የተሰጠኝ ሙዕጂዛ ተአምር ቁርአን ነው አሉ። ተአምሩ አያልቅም የቁርአን። በዛም ጊዜ ተአምር ነበረ፣ አምጡ የዚህ አይነት ቁርአን ተብሎ አቃታቸው። ከዛም በኋላ ነበረ፣ አሁንም ነበረ፣ ወደፊትም ይኖራል። እንዳውም አልቲሜት የመጨረሻው የዚህ የቁርአኑን challenge የዛን ጊዜ አላህ ስብሓንሁ ወተዓላ አምጡ የዚህ አይነት ቁርአን አትችሉም፣ ሰዎችም ጋኔኖችም ተሰባስባችሁ ጉባኤ ፈጥራችሁ እንደዚህ አይነት ቁርአን እናውጣና እንስራ ብትሉ አትችሉም ነው ያላቸው። ወደፊት ደግሞ challenge ያደረገው አላህ ስብሓንሁ ወተዓላ ሰኑሪሂም ነው ያለው፣ እናሳያቸዋለን። ይህንን በሰማያትም በሰውም ልጅ በአፈጣጠሩም እናሳየዋለን። ይሄ ቁርአን ይሄ አየቶች አንቀጾችን ያወረድኩት ሐቅ መሆኑን እስኪገለጥላቸው ድረስ። ማለት ሙስሊም ያልሆኑ ሰዎች ቁርአን እኮ ትክክል ነው። አሁን አንተ ሳይንስ ትክክል አይደለም ብለህ ትከራከራለህ? አይደለም፣ አትከራከርም። ውሃ ሃይድሮጂን ሁለትና አንድ ኦክሲጂን ሲቀላቀል ውሃ ነው። ይህ ሳይንስ ነው። ውሸት ነው እባክህ ብትለው ሂድ አንተ ተማር መጀመሪያ ውሸት ነው ከማለትህ በፊት ምን አውቀህ ነው የምታስተባብለው ነው የምትለው። አዎ እወቅና ከዛ በኋላ አስተባብል። በማታውቀው ጉዳይ ውሸት ነው አትበለኝ። ስለዚህ ሳይንስን ማስተባበል እንደማይቻል ሁላ ቁርአንን አስተባብለ። ምክንያቱም ይሄ ሳይንስ ብሎ ማለት ግኝት ነው እንጂ ፈጠራ አይደለም። ሳይንስ ግኝት ነው፣ ፈጠራ አይደለም። ስለዚህ ይሄ ሁለት ሃይድሮጅን እና አንድ ኦክሲጂን አለው ብሎ ያለው ሳይንስ አግኝቶ ነው እንጂ ፈጥሮ ነው እንዴ ውሃን? ማንም እንኳ ውሃን የፈጠረ የለም። ግን ሁለት ሃይድሮጅን እና አንድ ኦክሲጅን መሆኑን አገኙት። ስለዚህ የአሜሪካ ውሃ፣ የኢትዮጵያ ውሃና የአውስትራሊያ ውሃ የዓለማችን ላይ ብትሄድ ውሃው ያ ነው። ፈጣሪ እነዚህን ሁላ ዓለም የሚያውቀው አንድ አይነት አድርጎ ነው ውሃ የፈጠረው። አለበለዛ እዚህ ያለው ውሃ፣ ኢትዮጵያ ያለው ውሃ፣ አውስትራሊያ ያለው ውሃ አፈጣጠሩ የተለየ ቢሆን እኔ የዛ ሀገር ውሃ አይመቸኝም ብለህ ውሃ ይዘህ ልትዞር ነው። ውሃ ሲዘህ ብትሄድ ምን ያህል ጊዜ ነው የምትጠቀመው? ምክንያቱም ውሃ የየቀን የህይወት ጉዳይ ነው። ስለዚህ ይሄንን ሸክም ነው የተወልን አላህ። ሁሉም አየር የምንተነፍሰው አየር ኦክሲጂን እዚህ ላይ አሜሪካ ላይ ኦክሲጂን ነው የምትተነፍሰው። አውሮፓ ላይ ሌላ አየር ቢሆን ትሞታለህ ማለት ነው። ምክንያቱም ግን ሁሉም ቦታ እዚች ዓለም ላይ እስካለ ድረስ ይህንን ኦክሲጅን እንድትተነፍስ አድርጎ የፈጠረልህ ያንን አየር በየቦታው access የሰጠህ ማን ነው? አላህ ነው። ይሄ ሳይንስ ነው። ሳይንስ የተፈጠረ ነገር አይደለም። የተፈጠረን ነገር ማግኘት ነው፣ አገኙ ነው። ያንን እንደማናስተባብለው፣ ምክንያቱም ለምንድን ነው የማናስተባብለው? አላህ ነው የፈጠረው። ስለዚህ አያት ይላቸዋል አላህ ስብሓነሁ ወተዓላ። እነዛን ራሱ ፍጥረቱ በአጠቃላይ አያት ከውንያ ናቸው። የከውን አየት ተአምር ነው። እነዚህ ሁሉ የምናያቸው ፍጥረታት ሁሉም አላህን ነው የሚያመላክቱት። ሁሉም በነፍሴ ላይ እኔ ላይ ያለው ኩላሊት አንተ ጋር ካለችው ኩላሊት ተመሳሳይ ስራ ነው የምትሰራው። ማን ነገራት? እኔ ጋር እና አንቺ ይናበባሉ፣ ይነጋገራሉ። እኔ እኮ በዚህ መንገድ ነው የምሰራው፣ አንቺ በምንድን ነው የምትሰሪው ብሎ እናቶቻችን ወጥ እንደሚሰሩ አይተነጋገሩበት ነገር የለም። ሁላችንም ውስጥ ያለችው በሰው ልጅ ኩላሊት ውስጥ ያለው ኩላሊት ሁላ እኩል ነው የሚሰራው። ማን ነው ያናበባቸው? ለዚህ ነው አንድ ሐኪም የማንንም ሰው ኩላሊት ማከም ይችላል። ለምን? አንድ ነው ተፈጥሮ። ሳምባም አንድ አይነት ነው። እነዚህ አያት ናቸው፣ ተአምር ናቸው። አላህን ነው የሚያመላክቱት ሁላ አንድ መሆኑን። ሌላው አየት ደግሞ በቁርአን ላይ ያለው አየት አንቀጾች ናቸው። እነዚህም እንደዚሁ ከአላህ የመጡ challenge ኦች ናቸው። አላህ የሰውን ልጅ ተግዳሮት የሚያደርግበት አምጡ እስቲ እዩት ማድረግ ትችላለህ ወይ እያለ አላህ ስብሓነሁ ወተዓላ ተአምራቶቹን እያሳየ እዚህ ውስጥ የተጠቀሱት ነገሮች ሳይንስ በሂደት እየደረሰበት እየደረሰበት ሲሄድ ለአመኑት ሰዎች ኢማናቸው ይጨምርላቸዋል። ላላመኑት ደግሞ ቁጭትን ነው እንጂ ሌላ ነገር አይጨምራቸውም።
ክደት በክደት ላይ ነው የሚጨምራቸው። ቀድሞውኑ ክደዋል። አሁንም ሐቁን በካዱ ቁጥር ክደት በክደት ላይ እየጨመራቸው ይሄዳል። ምክንያቱም እያወቀ መክፈር ነው ያለው አላህ ስብሓነሁ ወተዓላ። በህይወት እያየህ አውቀህ ካድ፣ ሳታውቅ አይደለም፣ አውቀህ ካድ፣ አውቀህ እመን፣ አውቀህ ካድ ነው። ስለዚህ አላህ አንድ አድርጎ መልእክተኛውን ሲልክ ይሄ ዓለማችንም አንድ እንደምትሆንም ስለሚያውቅ ነው አላህ ስብሓነሁ ወተዓላ። ይሄ ራሱ ተአምር ነው። Globalization ይሉናል ዛሬ፣ global ዓለም አቀፍ globalization አላህ የዛሬ 1400 ዓመት በፊት ነው የጀመረው አንድ መልእክተኛ በመላክ። ከዛ በፊት የነበሩትን ህጎች ሽሮ በየመንደሩ በየጎሳው ይልክ የነበረውን መልእክተኛ ትቶ ወደ አንድ አምጥቶ ከዚህ በኋላ ዓለም በአንድ ሰው ነው የምትመራው፣ በአንድ ቁርአን ነው የምትመራው ብሎ ሲያመጣ ፈልገህ እመን ፈልገህ ተው። ከዛ በፊት የነበሩ መጽሐፍቶች እናምናለን ብለናል። መጽሐፍቶቹን ጠብቁ ነው ያላቸው። አትቀይሩት፣ አትቀይሩት፣ አትጨምሩበት፣ አትቀንሱ። ይህንን ካደረጋችሁ እቀጣችኋለሁ፣ ትቀጣላችሁ፣ እኔ ጋር ስትመጡ ጀሃነም ትገባላችሁ ብሎ አስጠንቅቆ ነው። ያም ሆኖ ግን መቀየራቸው ቀረ አልቀረም፣ መጨመራቸው ቀረ አልቀረም፣ መደለዛቸው ቀረ አልቀረም። ስለዚህ ዛሬ ላይ ብታይ ከዚህ በፊት የነበሩትን መጽሐፍት ተብሎ ያንትን የተባሉት ይለያያል። Revised American Standard Bible ነው የሚባለው። የተሻሻለው የአሜሪካ Bible ምኑን ነው የምታሻሽለው? No፣ ምንም ነገር። ቁርአን የዛኔ እንደወረደ ጥሬው ነው ያለው። ለዚህ አላህ ስብሓነሁ ወተዓላ አትጨምሩ፣ አትቀንሱ፣ አትደልዙ ብሏል። ሙስሊሞችንም ግን ኃላፊነቱን ሙሉ ለሙሉ ለእኛ አልሰጠም። ኢና ናሕኑ ነዘልና ዚክረ ወኢና ለሁ ለሓፊዙን። ይሄንን ቁርአን እኛ አወረድነው፣ እኛ እንጠብቀዋለን። ማን ይጠብቀዋል? አላህ ነው የሚጠብቀው። ስለዚህ መጠበቁን እናንተም ጠብቁ፣ እንዳትጨምሩ፣ ምን አትበሉ፣ ካደረጋችሁ ትቀጣላችሁ ብሎ እንደ ሌሎቹ እንደ ቀድሞዎቹ። ያም ሆኖ ግን የበላይ ደግሞ ጠባቂ እኔ ነኝ አለ። ስለዚህ እንደ ድክመታችን እንደ ሙስሊሙ ድክመት በዓለማችን ላይ እንደምታዩት ቁርአናችን ግን ሊነካ አልቻለም። አልተሞከረም ግን አይባልም፣ ተሞክሯል። ግን ማንም ሊቀይረው አልቻለም። ማንም። ይሄ ራሱ ሙዕጂዛ ነው፣ ሙዕጂዛ ነው። ወሩሱሊ አሁን መልእክተኞችም የሚያምኑ ናቸው ምእመናን ብሎ ማለት። ወልየውም ልአኺር እንደዚሁም ደግሞ ሞቶ መቀስቀስ አለ ብሎ የሚያምኑ። ለምንድን ነው የምትለፋው? ለዛችኛው ሀገር ነው። ልፋታችን ግን ከዛ ሀገር በፊትም እዚሁ ዱንያ ላይ ጥሩ ያጣቀመናል አላህ ስብሓነሁ ወተዓላ። ወልቀደሪ ኸይሪሂ ወሸሪሂ ቀደርም እዚህ ዱንያ ላይ የሚያጋጥምም ጥሩ መጥፎም አላህ ቀደም ብሎ አውቆ ጽፎ ሽቶት እንዲሆን ያደረገ ጉዳይ ነው። ስለዚህ ጥሩ ስናገኝ አልሐምዱሊላህ፣ መጥፎ ስናገኝ ደግሞ ሰብር አድርገን ነው ከአላህ አጅር የምንከጅልበት ማለት ነው። እነዚህ ምእመናን ናቸው እንግዲህ ጀነት የሚገቡት የተባሉት። ይሄ ምእመን ምሳሌዎችን አበጅቶለታል ነቢዩ ዓለይሂ ሰላቱ ወሰላም በተለያየ ጊዜ የሙእምን ምሳሌ እንደዚህ ነው፣ የሙእምን ምሳሌ እንደዚህ ነው እያለ ማለት ነው። ከነዛ ውስጥ አንዱ ቁርአንን የሚያነብ ምእመን እና ቁርአንን የማያነብ ምእመን ምሳሌው አሉ። ቁርአንን የሚያነብ ምእመን እንደ ትሩንጎ ነው አሉ። ትሩንጎ ታውቃላችሁ? ሎሚ የሚመስል እንትን ነው፣ ፍራፍሬ ነው። ጥሩ ሽታ አለው ትሩንጎ፣ እንደ ሎሚ ጥሩ ሽታ ያሸታል። በመልክም ስታየው የሚያምር ነገር ነው። ስትበላውም ደግሞ ይጣፍጣል። ቁርአንን የሚያነብ ሰው እንደዚህ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ጥሩ ሽታ አለው። ሽታ አጠገብህ ሳይደርስ ሩቅ ሆነህ የምታሸተው ነገር ነው አይደለም? ጥሩ ሽታ ነው ስለዛ ሰው የምትሰማው። ሙእሚንም አጠገብህ እንኳን ባይሆን በሩቁ በሩቁ ስለሱ ጥሩ ነው የምትሰማው። ስለ ሙእሚን መጥፎ የሚወራበት ሙእሚን ያ በሙእሚን ውስጥ አይደለም። የዛ አይነት ሰው መሆን የለበትም። ሙእሚን ስለሱ ጥሩ የሚነገር ነው። ስለሱ ጥሩ ሲሰማ ጥሩ ሽታ ያላትን አሁን ትሩንጎን ቀረብ ብለህ ለመያዝ በእጅህ ቀረብ ብለህ ለመብላት ትጓጓለህ? አትጓጓም? ትጓጓለህ። ጥሩ ስም ያለው ሰው እንደዚሁ ሰው ሊቀርቡት ይጓጓሉ። ከሱ ሊጠቀሙ ይጓጓሉ። ከሱ ጋር በዚህ ዘመናችን ፎቶ ለመነሳት ይጓጓሉ ማለት ነው። ጥሩነቱ ሰውን ይስባል። ይሄ የሙእሚን ባህሪ ነው። ባህሪህ እንደዛ ሰውን የሚስብ ነው መሆን ያለበት እንጂ ሰውን የሚያባርር መሆን የለበትም ነው። ቁርአንን የማያነብ ሙእሚን ሙስሊም ምሳሌ አሉት ነብዩ ዓለይሂ ሰላቱ ወሰላም እንደ ተምር ነው፣ እንደ ተምር ፍሬ። የተምር ፍሬ ሽታ የላትም፣ በጠረኗ አትስብህም። ነገር ግን እስቲ ምንድነች ይቺ ነገር ብለህ የቀመስካት እንደሆነ wow ትጣፍጣለች ትላለህ። ሙእሚን ቁርአን የማይቀራ ሙእሚን እንዲህ የሚስብ ነገር የለውም። ነገር ግን ቀርበኸው የቀመስከው እንደሆነ ጣፋጭ ነው። ሙእሚን ሁሌም ጥሩ ነው የሚልን ያመላክታል። ነገር ግን ጥሩ ስራዎችህ ያንተን fragrance ወይም ሽታ ከፍ ያደርጉታል። ከጥሩ ስራው ደግሞ የመጀመሪያው ምንድነው? ቁርአንን ነው። በቁርአን ነው የጀመሩትና ነብዩ ዓለይሂ ሰላቱ ወሰላም። ስለዚህ እነዚህ ቁርአን ማንበብ፣ ኸይር ስራ መስራት ከራስህ አልፎ ሌላውንም የሚጠቅም የሚያደርግ መሆኑን የሚያመላክት ነው። በሌላም ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ምእመንን በንብ መስለውታል። ንብ ኢህአዲግ ማለት አይደለም። ኢህአዲግ ንብ ነው አይደለም ምልክታቸው፣ ያ የሚናደፍ ነው። ንብን ነቢዩ ዓለይሂ ሰላቱ ወሰላም ከምእመን ጋር ያመሳሰሉት በጠቀሱት ምሳሌ ነው። ምሳሌው ንብ አሉ ነቢዩ ዓለይሂ ሰላቱ ወሰላም ጥሩ ነገር ነው የምትቀስመው። ሄዳ ሰገራ ላይ የምታርፍ ንብ አይታችኋል? ቆሻሻ ላይ የምታርፍ ንብ አይታችኋል? የት ነው የምታርፈው ንብ? አበባ ላይ ነው የምታርፈው። አበባ ላይ ነው የምታርፈው። ከአበባም ደግሞ ጣፋጩን ክፍል ነው የምትመጠው ሄዳ። ንብ እንደዚህ ጥሩ ጥሩን ነገር እየመረጠች ነው የምትሄደው። ሙስሊምም ሐላል ሐላሉን ነው የሚፈልገው። ሄዶ የተጠየፈ ቦታ ላይ አያርፍም። ይገኝ ገንዘቡ ብቻ ግድ የለም የሚል አይደለም ሙእሚን። ከስቡ ሐላል ነው። የሚያገባው ወደሱ የሚያመጣው ገቢ በሐላል መንገድ እንጂ አይቀስምም። ከዚህ ጋር ነው ያመሳሰሉት ነብዩ ዓለይሂ ሰላቱ ወሰላም። የምታመርተውም ደግሞ ጥሩ ነው። እሷ እኮ የምታወጣውን እኮ ነው እኛ የምንበላው አይደለም እንዴ? የንብ ለምንድን ነው እሷ የምታወጣውን እኛ የምንበላው? ምክንያቱም የቀሰመችው ጥሩ ስለሆነ። ሙእሚንም እንደዚሁ የሚቀስመው ነገር ጥሩ ስለሆነ ከሱ የሚወጣው ሁሉ ጥሩ ነው፣ ሰውን የሚጠቅም ነው። ንብን ምን አላት አላህ ስብሓነሁ ወተዓላ? የኽሩጁ ሚን ቡጡኒሃ ሸራቡን ሙኽተሊፉን አልዋን፣ የተለያየ መልክ ያለው ማር የተለያየ መልክ ነው ያለው። ፊሂ ሺፋኡ ሊናስ፣ ለሰው ልጅ መድኃኒትነት አለው ማሩ በተለያየ መልኩ። እንደዚሁም ደግሞ ሙእሚን መድኃኒት ነው ለዓለም፣ ለሌላው መድኃኒት ነው መሆን ያለብህ።
ካንተ የሚወጣው ኸይር ነገር ብቻ ነው። ክፉ ነገር አትናገርም እንደ ምእመን። እንደዚሁም አሉ ነቢዩ ዓለይሂ ሰላቱ ሰላም፣ በዛፍ ላይ በቅርንጫፍ ላይ ስታርፍ እቺ ንብ ስብርብር ታደርገዋለች? አታረገውም። ምንም አትጎዳውም። ለስለስ ብላ እዛ ላይ ታርፋለች፣ ትነሳለች። እንደዚሁ ነው ሙስሊሙ ባረፈበት ያረፈትን ቦታ ያረፈበትን አካባቢ አይበክልም፣ አይረብሽም። አሁን እዚህ ሀገር ሙስሊሙን ስሙን አበላሽተውት አሸባሪ እየተባለ በዓለም ላይ ምናምን፣ እዚህ በተለይ በምዕራብ ላይ አንዳንድ ሰው ጎረቤት እንኳን እንዲሆነ አትፈልግም። ጎረቤት እንኳን እንድትሆናቸው አይፈልጉም። ሙስሊም ነህ terrorist እንዳትሆን ይልሃል። ይጨንቀዋል። በየቀኑ መውጣት መግባትህን ያያል። ግን አንድ ጊዜ አንድ ሰው ቴሌቪዥን ላይ ወጥቶ ፎክስ ላይ ሰምታችሁት እንደሆነ አንድ ሙስሊም ተገላ የተናገረው፣ እንደነዚህ ሙስሊሞች ሰላማዊ ጎረቤት አላየሁም፣ ለሰው ደራሽ የሆኑ፣ ለሰው የሚጨነቁ፣ ጥሩ እንጂ መጥፏቸውን ያልሰማን ሰላማዊ የሆነ ጎረቤት ቢኖር እስላሞች ናቸው። ስላላወቁን ሌሎቹ ስሞቻችንን ቢያበላሹም ያወቁን ደግሞ ይመሰክራሉ። ምክንያቱም ሌሎች ጎረቤቶች ምን አይነት እንደሆኑ ስለምናውቅ። ስለዚህ ሙስሊም ባረፈበትም ቦታ አካባቢውን የሚረብሽ፣ የሚያውክ፣ የሚያበላሽ አይደለም፣ የሚጠቅም ቢሆን እንጂ። እንደዚሁ በሙእሚን ላይ የሚመጡ የተለያዩ መሰናክሎች፣ ፈተናዎች አሉ። ዱንያ ገር በገር አይደለችም። ሁሌም ጥሩነት አይገኝም። አንድ ቀን ጥሩ፣ አንድ ቀን መጥፎ አለ። ይህንን ክፋት በዱንያ ላይ የሚያጋጥሙንን ችግሮችን ደግሞ በመቋቋም ዙሪያ ሙእሚኒን የመሰሉት እንደ አዝዕርት ነው። አዝዕርት ሰው ገበሬው ሜዳ ላይ ነው የሚዘራው፣ ትበቅላለች። ሲበቅል ምን ይመጣበታል? ንፋስ ወደዚህ ይወስደዋል፣ ወደዚህ ይወስደዋል። ያማርራል? የአዝርዕት አያማርርም። እንዳውም ለሚመለከተው ደስ ይላል። ቁጭ ብለህ ንፋስ አዝርቱን እንዲህ እንዲህ ሲያደርገው ስታይ ያምራል። እንደ ባንዲራ ያውለበልበዋል። Complain አያረግም፣ ያ ነገር አያማርርም። ሙእሚን እንደዛ ነው አለ። የሚመጡበት ፈተናዎች ምንም አያረጉትም። ምክንያቱም ያውቃል፣ እነዚህ የመጡብኝ ችግሮች ሲታይ ችግር መስሎ ቢታይም ለሙስሊሙ credit ነው። በዛ አይን ነው የምናየው። ህመምም ቢሆን፣ ድህነትንም ቢሆን፣ ሀሳብ ጭንቀትንም ቢሆን እነዚህ ሁላ ለሙእሚን credit ነው። ስለዚህ ወንጀሌን ያብስልኛል። ማንም ነገር ሙስሊምን ያጋጠመ አሉ ነቢዩ ዓለይሂ ሰላቱ ሰላም፣ ህመም፣ ችግር፣ ሀሳብ፣ ጭንቀት፣ ሾክ፣ መንገድ ላይ እንደዚህ እግርህን እንደዚህ የምትቆነጥጠ ሾክ እንኳን ለሱ ምን ትነች አሉ? የወንጀሉ ማጠቢያ ነች፣ ሳሙና ወንጀል ማበሻ ነው አሉ። ይህንን እናምናለን። ስለዚህ እነዚህ ችግሮች ሲመጡብን እየታጠብን መሆናችንን ነው የምናውቀው። ሁለተኛ በዚህ ምክንያት አጅሬን ከፍ እያደረገልኝ መሆኑን ነው የምናውቀው። ይሄ credit ህ ውስጥ account ህ ውስጥ የሚሄድ ትልቅ account ነው፣ ኸይር ስራ ነው። እንዳውም የሰብር ዋጋ open check ነው። إنما يوفى الصابرون أجرهم بغير حساب፣ ያለ ገደብ ነው የሚሰጡት። ስለዚህ እነዚህ ነገሮች የሚመጡበት በላዎች፣ ፈላዎች፣ ምኖች፣ ጭንቅሮች፣ ምኖች ከህይወቱን ከመምራት የሚገድቡት አይደለም፣ ይቀጥላል። ምንም ችግሮች ቢደራረቡበትም ህይወቱን መቀጠሉን አያቆምም። ተስፋ የሚቆርጥ አይደለም። ምክንያቱም እነዚህ በላዎች ራሳቸው ለሱ እሴቶቼ ናቸው ብሎ ስለሚይዛቸው ስለሚቀበላቸው አያቆሙትም። ሌላው በረኪና ጠጥቶ ይሞታል። በቃ ከዚህ በላይ አልችልም ይላል። ከመቀጠል መሞት ይሻለኛል ይላል። ሙእሚን ግን አይ ይቀጥላል። እነዛ ንፋሱ እቺን ዛፍ ወይም ገበሬው የተከላትን ከማደግ ፍሬ ከማፍራት ለተፈጠረለት ዓላማ ከማድረስ እንደማይቆጥባት እንደማይከለክላት ሙእሚንም የተፈጠረለትን ዓላማ ከማድረስ አይቆጥበውም ማንም ችግር ማለት ነው። ይህንን በዚህ ነው የመሰሉት ነቢዩ ዓለይሂ ሰላቱ ወሰላም። ወይም እንደ ሰንበሌጥ፣ ሰንበሌጥስም ለኛ ንፋስ ሲመጣ ምን ታደርጋለች? ትተኛለች እኮ። ሰንበሌጥ ነቅሎ ይጥላታል። ንፋስ ሲመጣ ለጥ ብላ ትተኛለች። ይሄዷል ንፋሱ ቀጥ። ጎርፍ መጣ፣ ተኝታለች እሷ። ጎርፉ ተነሳች፣ ህይወት ትቀጥላለች። ሙእሚን እንደዚህ ነው። ጠርጎት አይሄድም ምንም ነገር፣ ያሳልፈዋል ያንን ፈተና ተመልሶ አለሁ ይላል። አለሁ። አሁን የሰሞኑ የኦሮሞኛ አንድ አባባል አለ፣ ጅርቱ ይላሉ አይደል? ጅራ ይላል። አላችሁ ወይ? አለን ማለት ነው አይደለም? አለሁ ነው። ሙስሊም ሁል ጊዜ አለሁ ነው የሚለው። አለሁ፣ ምንም ፈተና የትም አይወስደኝም። ወይም ደግሞ ሰንበሌጥን ያስመሰሉበት ነብዩ ዓለይሂ ሰላቱ ሰላም ወንጀል ሲሰራ ሙእሚን ወደቀ ማለት ነው። አንዳንድ በእምነታችን ወንጀል ስትሰራ ሄደህ ወንጀልህን መናዘዝ ክልክል ነው። ወደ አላህ ሄደህ ነው የምትናዘዘው። በሌሎች ግን ትናዘዛለህ ሄደህ ማለት ነው። ያው ከአልጋ ወደቅኩ ትላለህ። ለምን እንደሆነ ታውቁታላችሁ። ከአልጋ ወደቅኩ ካለ እንደዚህ ይሄን ያህል ስገድ፣ እንደዚህ አድርግ ይሉታል። እና ወንጀል መስራት መውደቅ ነው። ስለዚህ እንደ ሰንበሌጥ ነው። ወንጀል ሲሰራ ቢወድቅ እንደ በወደቀበት አይቀርም። ተውባ አድርጎ ንስሐ ገብቶ ይመለሳል። ወደ ትክክለኛው ቀጥ ወዳለው ነገር ይመለሳል። ስለዚህ ወንጀል ሰርተው በዛው ወድቀው የሚቀሩ ሳይሆን ሙስሊሞች በወደቁ ቁጥር ተውባ አድርገው ከአላህ ምሕረት ለምነው ወደ መንገዱ የሚመለሱ ቀጥ ወዳሉበት የሚመለሱ ናቸው ብሎ ነቢዩ ዓለይሂ ሰላቱ ሰላም በዛም የመሰሉበት ሁኔታ አለ። ሌላው የሙስሊሙን ጥቅም ሰጪነት ለሌላው ሲገልጹት በቴምር ዛፍ ነው የመሰሉት ሙእሚንን። የቴምር ዛፍ ጠንካራ ነው እንደምታዩት። ቤቶች እንኳን እንደ ምሰሶ የሚጠቀሙት በቴምር ዛፍ ነው። ምሰሶ የሚያደርጉት መሀል ላይ ጠንካራ ነው፣ ንፋስ አይገነድሰውም። እንደዚሁም ደግሞ ቅጠሎቹ ሁሌም አረንጓዴ ናቸው። በጋ ከክረምት አረንጓዴ ነው። ይሄ ሰሌን የምንሰራበት ቅጠሉ ሰሌን ለመስራት መቆረጥ አለበት። ከዛ ላይ ቆርጠ መሬት ላይ አምጥተህ ታደርቀዋለህ። ከእናቱ ላይ ተቆርጦ እዚህ ሲሄድ ነው እንጂ ደረቅ የሚሆነው፣ እዛ ላይ ሆኖ አረንጓዴ ነው። ስለዚህ ሁል ጊዜ ጥላ ይሰጣል። ሁል ጊዜ ጥላ ነው የሚሰጠው። ለዚህ ሙስሊም ሙእሚን ለሌላው ጥላ ከለላ መሆን እንዳለበት። ሁለተኛው ፍሬ ነው የሚያፈራው፣ ምግብ ነው የሚሆነው። ምግቡ በመቆየት የሚበላሽ አይደለም። ሌሎች የፍራፍሬ አይነቶች ቶሎ ነው የሚበላሹት። ቴምር ግን አመታት ይቆያል። ስለዚህ ሙስሊሙ ፍሬው የሚበላሽ አይደለም። እንደዛ ነው መሆን ያለባቸው ነው። ጊዜያዊ ነገር ላይ አታሳልፉ። አንዳንድ ሰው ጊዜያዊ የሆነን ጥቅም ነው መጥቀም የሚፈልገው ሰውን ወይም እንትን no፣ ዘላቂ የሆነን ጥቅም ነው። አንዳንድ ሰዎች አንድ ንግግር ተናግረው ከቀብራቸው በኋላ ከሞታቸው በኋላ ሺህ ዓመት ይነገራል ንግግራቸው አይደለም። የሱ ሰውየው አንደበቱ ተዘግቷል፣ ሞቷል፣ ሄደዋል። ያ ንግግሩ ግን አላህ ተክሎለት ከሰው ሰው ከትውልድ ትውልድ ይሸጋገራል። ጠቃሚ ነገር ነው። እንደ ቴምሩ ከአመት አመት የሚቆይ ነው፣ አይበላሽም ማለት ነው። የሙስሊሙ የምታረጉት ነገር እንደ ቲማቲም ዛሬ ዋ ብሎ ነገ የሚጠወልግ ስራ አትስሩ ነው። ሁል ጊዜ የሚቀጥል ስራ፣ ሌላውን የሚጠቅም ስራ ስሩ ነው። ሌላው ቴምር የሚጣል ነገር የለውም። የቴምር ዛፉ የሚጣል ነገር የለውም። ዛፉ በቃ አሁን አርጅቷል፣ በቃ አንፈልገውም ብሎ እንኳን ካሉ ወስደው ምሰሶ ነው የሚያደርጉት። ቅጠሉን ሰሌን ምናምን የተለያዩ ዕቃ መያዣ ምናምን የምንሰግድበት የምንተኛበት ሰሌን፣ ዘንቢል ምናምን ብዙ ነገር ይደረግበታል። ፍሬውን እንበላለን። ያቺ ድንጋይ የምትመስለዋ ፍሬዋ እንኳን ለግመሎች መኖ ነው የምትሆነው፣ ይበላት ሚኗም የሚጣል ነገር የላትም ማለት ነው። ሙስሊም ሁሉ ነገሩ እንደዚህ ጠቃሚ መሆን እንዳለበትም የሚያስመስል ምሳሌ ነው። በእንደዛ አይነት እንድንሆን ነው ሙስሊም። ሌላው ነቢዩ ዓለይሂ ሰላቱ ሰላም የገለጹልን ምንድን ነው? ሰዎች ልክ ማዕድን አንዱ ማዕድን ከሌላው እንደሚሻለው ወርቅ ከብር ከመዳብ ይሻላል አይደለም? አንድ ሰው አምጥቶ ወርቅ ነው ይሄ፣ ይሄ ብር ነው፣ ይሄ መዳብ ነው ቢልህ የትኛውን ነው የምትመርጠው? ወርቁን ነው የምትወስደው። ሰው ልጆች እንደዛ ናቸው። ማዕድናቶች በአይነት እንደሚለዩ ሰዎችም እንደዛው ይለያያሉ። ሙእሚን ምሳሌው ታዲያ እንደ ወርቅ ነው አሉ ነቢዩ ዓለይሂ ሰላቱ ሰላም። ወርቅ በእሳት ውስጥ ስትከተው ያ እሳት ትበለዋለች ትበለዋለች፣ ወርቁን አትበላውም። እስቲ እንጨት አስገባ፣ ትበለዋለች። ውሃን ክተት ይተናል። ወርቅን አትበላውም፣ ታጠረዋለች። እንደው አይቀየርም፣ አይቀንስም። ደግሞ ሙእሚን እንደዛ ነው፣ መቀየር የለበት። የባህሪ ለውጥ ዛሬ እዚህ አንድ አይነት፣ ነገ እዛ ሌላ አይነት እያለ የሚሄድ አይነት እስስት አይደለም። ሙእሚን ተመሳሳይ ነው ሁሉም ቦታ ላይ። ከላይ ከውጫዊ የሆኑ ነገሮች በሱ ላይ የሚያመጡት ተጽዕኖች እሱን አይቀይሩትም። ባህሪው አንድ ሆኖ ከመቀጠል ማለት ነው። ይሄ ብዙ ሰው የተፈተነበት ነው። ሙእሚን ነን የምንል ሙስሊሞች ነን የምንለው ከቦታ ቦታ ሰዎች ሲቀያየሩ እናያቸዋለን። አካባቢው የማያውቀው ሰው ካለ ሌላ ነገር ውስጥ ይገባል፣ ወይም ፈተና ሲመጣበት ሌላ ነገር ይሆናል። እነዚህ ውጫዊ ነገሮች ሙእሚንን ምንም ሊያረጉት አይገባም። ባይሆን ሊያጠናክረው ይገባል። የበለጠ ደግሞ እንዲጠራ ሊያደርገው ይገባል እንጂ የሚቀንስ ኢማኑ በዛ ጉዳይ ላይ የሚጨማለቅ ወይም በዛ ጉዳይ ላይ ጠፍቶ የሚቀር መሆን እንደሌለበት እንደ ወርቁ እንዲሆን ነው በምሳሌ ያስቀመጡት። አላህ ስብሓነሁ ወተዓላ የሰማነውን በልቦናችን አውለን በተግባር የምንፈጽም ያደርገን። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱሁ።